በአዲሱ የውድድር ዓመት አንደኛ ሊግን ወክለው ከሚሳተፉ የአማራ ክልል ክለቦች መካከል አዴት ከነማ ይገኝበታል። ክለቡ በ2004 ዓ.ም. አማራ ሊግን ከተቀላቀለ በኋላ 10 ዓመታትን በዚሁ የሊግ እርከን ቆይቷል። በተጠናቀቀው የውድድር ዓመት ከሞጣ፣ ከሀረቡና ከዳባት ከተማ ጋር አንደኛ ሊግን ተቀላቅሏል። በአጭር ጊዜ ውስጥ ደግሞ ወደ ላይኛው የሊግ እርከን ለማደግ እየተዘጋጀ ይገኛል። ቡድኑን በገንዘብ አቅም ለማጠናከርም የፊታችን እሁድ ከባንተ ጊዜ ኢቨንት ጋር በመተባበር ጉዞ ለአዴት ከነማ እድገት በሚል መሪ ቃል የገቢ ማሰባሰቢያ መርሃ ግብር ያደርጋል።
አንደኛው ዓላማ ቅድም እንደተናገርሁት ባለፈ ዓመት የደገፉን እስከ 75 ሺህ እንዲሁም በአይነት እስከ 100 ሺህ የሰጡን የመንግስት ተቋማት፣ ግለሰቦች፣ ባለሀብቶች ስላሉ ለነሱ እውቅና የምንሰጥበት ይሆናል ማለት ነው። ሁለተኛው ክለቡ በዚህ ዓመትም በብሔራዊ ሊግ የሚሳተፍ ብቻ ሳይሆን ውጤት እንዲያመጣም ስለምንፈልግ ለዚህ የሚሆን በቂ ገንዘብ ከባለፈው ዓመት በተሻለ መንገድ የተሻለ ሀብት ማግኘት ግድ ይላል ማለት ነው።
ለእግር ኳስ ክለቡ ሀብት ለመሰብሰብ የሙዚቃ ኮንሰርት፣ ህዝባዊ ሩጫዎችንና የመሳሰሉትን በርካታ እቅዶችን አቅዶም እየሰራ ይገኛል። ቀዳሚ የሆነው የገቢ ማሰባሰቢያ መርሃ ግብርም በባህር ዳር ከተማ ይከናወናል።
በ15 የምናደርገው የገቢ ማሰባሰቢያ ፕሮግራም እዚሁ ባህር ዳር በሆምላንድ ሆቴል ይሆናል ማለት ነው። እንግዲህ በዚህ ፕሮግራም የአዴት ተወላጅ የሆኑ በባህር ዳር የሚኖሩ አሉ፣ አዲስ አበባ የሚኖሩ አሉ። የቀጥታ ሽፋንም እንዲሰጠው ተደርጎ ከውጭም ከአሁን በፊትም ውጭ ያሉም የአዴት ተወላጆች እግር ኳስ ተጫውተው ያለፉ ወጣቶች ስላሉ እነሱም ጋር የጋራ ግንኙነት ኑሮን ሀብት የምንሰበስብበትን እድል እናመቻቻለን ማለት ነው።
በዚህ የገቢ ማሰባሰቢያ መድረክም እስከ 10 ሚሊዮን ብር ለመሰብሰብ እቅድ ተይዞ እየተሰራ ነው።
እኛ በዚህ ፕሮግራም እስከ 10 ሚሊዮን ብር ገቢ ማሰባሰብ አለብን ብለን በእቅድ ይዘን እየሰራን ነው ማለት ነው። በዋናነት ይሄ ብር ክለቡን በዚህ ዓመት ለሚያደርገው ውድድር ብቻም ሳይሆን ክለቡ ከታች ታዳጊዎች ከሌሉት የአንድ ዓመት ውድድር ሆኖ ነው የሚቀረው። ስለዚህ ጎን ለጎን ፕሮግራም ውድድሩ እንደተጠበቀ ሆኖ ታዳጊዎችንም ከታች ፕሮጀክት ነድፈን ልጆች ያሉ እነሱን የቀደመ ስሙን ያዴት ለመመለስ ድጋፋችሁን እንድትሰጡን በከተማ አስተዳደሩና በክለቡ ስም ጥሪዬን አቀርባለሁ። አመሰግናለሁ።
የክለቡን የገንዘብ ችግር በዘላቂነት ለመፍታት በቀጣይም የተለያዩ የገቢ አማራጮችን በመፈለግ በሀብት ለማጠናከር እንደሚሰሩም የክለቡ የቦርድ ሰብሳቢ አቶ በላይነህ አበበ በጋዜጣዊ መግለጫቸው ተናግረዋል።